ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ላለሁ ለቤት አዲስ የሆናችሁ ሰዎች like፣ subscribe፣ share አድርጉልኝ። ዛሬ የማሳያችሁ አርድሾክ ይባላል። ይሄ እንደምታዩት አርድሾክ ይባላል። ይሄ ነው እልባው። የዚህ አይነት እልባ ነው። ይሄ ማንኛውም ሱፐር ማርኬት አለ። ይሄ እልባ ነው እና ያው በስጋ ነው የሚሰራው። አሰራሩን አብረን እናያለን ማለት ነው። እዚህ እንትን አቅርብ ያለው ስኖበር በዘይት እጠብሰዋለሁ። እዚህ ስጋ አቅርብ ያለው لحم مفروم በሽንኩርት ነው እንትን ያልኩት። ሽንኩርትን በሽንኩርት ነው የጠበስኩት። ቅመም አድርጌበታለሁ። كزبرة፣ كمون፣ فلفل أسود አድርጌ ልክ እንደዚህ በእሳት አምሽ እንትን ብዬዋለሁ፣ ጠብሼዋለሁ ማለት ነው። ይሄ ስኖበር ነው። ስኖበሩን በዘይት ጠብሰዋለሁ እና ይሄ አርድሾክ ይባላል ማለት ነው። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አትርሱ። አበረታቱኝ። እዚህ እንደምታዩት زبدة ጨምሬያለሁ እዚህ ድስቱ ላይ ማለት ነው። ብረት ድስቱ ላይ زبدة አለ። እሳቱን ቀነስ አድርጌ زبدة፣ እሳቱ በጣም መስማት የለበትም። እንደምታዩት ትንሽ ዱቄት እጨምራለሁ زبدة ው ላይ ሳይበዛ አንድ ማንካ ይበቃል። አንድ ላይ ቡኒ እስከሚሆን ማደባልቀዋለሁ ማለት ነው። ትንሽ ነው የምጨምረው፣ አይበዛም ዱቄቱ። ውሃ ስለምጨምርበት እንዳይቀጥንብኝ ነው። ውሃው ያው ጣዕም እንዲኖረው ማለት ነው። ይኸው እንደምታዩት ቡኒ ሆኗል። ከዛ ያዘጋጀሁት ሙቅ ውሃ አለ። ሙቅ ውሃ ጨምርበታለሁ ማለት ነው። ሙቅ ውሃ ጨምራለሁ። ጨምርበታለሁ። ብዙ ሙቅ ውሃ ነው የሚያስፈልገው። ይኸው እንደምታዩት ውሃ ጨምሬያለሁ። አንድ ማጂ ጨምራለሁ። ካሙን ትንሽ እጨምራለሁ። በዚህ በሻይ ማንኪያ ካሙን ጨምራለሁ። ሌሙን የታሰረ معصور ليمون ጨምራለሁ። አንድ ላይ ይዋሃዳል ማለት ነው። ይሄ ጨው ጨምራለሁ። ካነሰው ማጂው ጨው ጨምርበታለሁ። ውሃ ብዙ ነው የሚፈልገው። ያ እንትኑ እዚህ ስለሚገባ ጨምራለሁ። እዚህ በዛ አድርጌ ነው ውሃውን የምጨምረው። ለዛ ነው ዱቄት ያረኩበት እንዳይቀጥንብኝ ውሃው ትንሽ እንደዚህ እንደምታዩት ትንሽ ከፈላ በኋላ የአርድሾክ ያሳየኋችሁን እዚህ ጨምረዋለሁ ማለት ነው። ይኸው እንደምታዩት ውሃውን ፈልቷል። እዚህ ያዘጋጀሁትን እዚህ ጨምራለሁ ማለት ነው። ቀስ እያረኩኝ አንዳንዱን ጨምራለሁ። እዚህ መብሰል አለበት። ይሄን ጨምራለሁ። ይኸው እንደምታዩት ሁሉንም እዚህ ጨምሬዋለሁ። ይፈላል ማለት ነው። ግን 15 ደቂቃ በቂ ነው። 15 ደቂቃ ከፈላ ታጠፉታላችሁ፣ ታወጡታላችሁ። ምክንያቱም በጣም የበሰለ ስለሆነ እሱ ብዙ አያስፈልገውም። 15 ደቂቃ በቂ ነው። እሳቱ ላይ ከፈላ መውጣት አለበት ማለት ነው። እዚህ እንደምታዩት መጥበሻ አዘጋጅቻለሁ። ዘይት ትንሽ ጨምርበታለሁ፣ አላበዛውም። ዘይቱን ጨምሬያለሁ። ከዛ ስኖበር ጨምራለሁ ማለት ነው። ቡኒ እስከሚሆን ጠብሰዋለሁ ስኖበሩን። ቡኒ እስከሚሆን ይጠበሳል። የሀገሬ ልጆች ያላችሁን አስተያየት Comment ላይ አስቀምጡልኝ። Like፣ subscribe፣ share አትርሱ። አበረታቱኝ። ይሄው እየጠበስኩት ነው፣ ቡኒ እስከሚሆን፣ ቀይ እስከሚሆን ማለት ነው። ቡኒ እስከሚሆን ከጠበስኩት በኋላ ከስጋው ጋር ስለምጨምረው፣ ስጋው የተፈጨው ስጋ ጋር ወይም እንደምታዩት ቡኒ ሆኗል። ይበቃዋል። እዚህ ጋር ነው የምጨምረው እንዳያርብኝ። ይሄ በጣም ጥንቃቄ ያስፈልገዋል። ቶሎ ነው የሚበስለው እና እንዳያር ልክ እዚህ ማጥለያ ላይ አስቀምጨዋለሁ። ዘይቱ ይንጠፈጠፋል ማለት ነው። ከዛ ስጋው ጋር ነው የምደባልቀው። ይኸው ይሄ እንደምታዩት ስጋ ነው፣ የተፈጨው ስጋ። እዚህ ስኖበር ጨምራለሁ ማለት ነው። ስኖበሩ ከስጋው ጋር አንድ ላይ አደባልቀዋለሁ። ልክ እንደዚህ ይደባለቃል። ጨው ካነሰው ጨው ትጨምራላችሁ። ይሄው ይሄ እንደምታዩት 15 ደቂቃ ሆኖታል። በቃ ጠፋዋለሁ እሳቱን ማለት ነው። ይጠፋል። ከዚህ ወደዚህ አድርጌ ትንሽ ቀዝቀዝ እስከሚልልኝ እተወዋለሁ። ይኸው ቀዝቀዝ እስከሚል እተወዋለሁ። ቀስ ብዬ አንዳንዱን አውጥቼ በስጋ ሰራዋለሁ ማለት ነው። ይሄው እንደምታዩት አንዳንዱን አወጣዋለሁ ከዚህ ከውሃው ላይ። 15 ደቂቃ በሰለ፣ ይበቃዋል። ቀስ አድርጌ ማጥለያ ላይ አስቀምጠዋለሁ ማለት ነው። አንዳንድ ቀስ ብዬ አነሳዋለሁ እንዳይሰባበርብኝ። ይሄው እንደምታዩት ስኖበር ያዘጋጀሁት አለ። ልክ እንደዚህ ነው የማደርገው። ትንሽ ጫንለዋለሁ እንትን እንዳይልብኝ፣ ይችን አንዳንዷን ማለት ነው። ልክ እንደዚህ ይሄ ስኖበርና ስጋውን አንድ ላይ ማለት ነው። እንደዚህ እንደምታዩት ቁጭ ቁጭ ነው የማደርገው። ትንሽ ጫን እናደርገዋለሁ ወደ ላይ እንዳይወጣብኝ። ይኸው እንደምታዩት ጨረስኩኝ። ያው ስጋውን በዚህ መልኩ አዘጋጀሁ ማለት ነው። እዚህ የቅድም ያዘጋጀሁት ውሃ ያበሰልኩት አለ፣ እሱን እዚህ ጨምራለሁ። ትንሽ ሳይበዛ ሳይበዛ ነው የምጨምረው። ይሄ ሁሉም በስሏል። ስጋው የበሰለ ነው። ይሄ አርድሾኪው በስሏል። ሁሉም ነገር የበሰለ ስለሆነ ትንሽ ነው የሚያስፈልገው። አንድ 5 ደቂቃ ፍሩም ውስጥ ከገባ 5 ደቂቃ ብቻ በቂ ነው። 5 ደቂቃ ከፈላ በቂ ነው ማለት ነው። እና ይሄን ይመስላል ውድ ሀገር ልጆች፣ አርድሾኪ ይባላል። ያው ውሃም ትንሽ ነው የማደርገው፣ ብዙ ማድረግ አያስፈልግም። ትንሽ እንዳያር፣ ውስጥ ሲገባ እንዳያር ማለት ነው። ይሄው ይሄ አርድሾኪ ይባላል። ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አድርጉልኝ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ያው ይሄን ይመስላል። ትንሽ ከታች فرن oven ውስጥ ስጨምረው ከታች ብቻ ነው ማበራለት የሚበራው የሚበስለው ማለት ነው። ከላይ መብሰል አያስፈልገውም። 5 ደቂቃ ብቻ ነው በስሎ ይወጣል ማለት ነው። ይሄ ያው አርድሾኪ ይባላል። ውድ ሀገሬ ልጆች አበረታቱኝ። በያላችሁበት አላህ ይጠብቃችሁ። ላለው አሰላሙ አለይኩም ረህመቱላሂ ወበረካቱ።